ሰላም ጤና ይስጥልኝ። ውድና የተከበራችሁ የአሙ ቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ዛሬ እንግዲህ ሰርቼ ማሳያችሁ ሁላችንም ቤት ውስጥ ይገኛል፣ ይጠፋል ብዬ አላስብም፣ ይኖራል፣ ከጓዳችን አይጠፋም እና ያው ታምረኛው ነጭ ሽንኩርት ነው። ነጭ ሽንኩርት ለብዙ ነገር ጠቃሚ ነው፣ መድኃኒት ነው። ምግብ ውስጥም ብንጨምረው ያጣፍጥልናል። ያው ያለ ነጭ ሽንኩርት መቼም አንሰራም በየቤታችን ሁላችንም እና እንዴት እንደምሰራ አሳያችኋለሁ። ያው ቤት አዘጋጅቼ ነው የማስቀምጠው። እንዴት እንደማዘጋጅ አሳያችኋለሁ። ያው እኔ የተጠቀምኩበት ነው ማካፈላችሁ፣ የጠቀመኝን ማለት ነው። ከጠቀማችሁ እናንተም ተጠቀሙበት ብዬ አስባለሁ። ያው የሚያስፈልገኝ ነገሮች ግብአቶች ዝንጅብል ያስፈልገኛል። ዝንጅብል መጨመር አለብን፣ አብረን ነው መፍጨት ያለብን ዝንጅብልና ነጭ ሽንኩርት ማለት ነው። መጀመሪያ ቆሻሻውን አነሳውለት አጥቤ ሁሉንም ቆሻሻ ማውጣት አለብን። ጠቆር ጠቆር ያለ ጫፍጫፉ የሆነ ሳር ሳር የሚመስል ነገር አለ። እሱ ካስገባን ያበላሽብናል። ቆርጠን ማውጣት ይኖርብናል። እንደዚህ ቆርጬ ነው ያወጣሁት። አጥቤዋለሁ፣ አጠንፍፌዋለሁ። ውሃ መኖር የለበትም፣ መድረቅ አለበት በማንጠንፈፊያ ማለት ነው። እና እዚህ ጋር ጨው ያስፈልገኛል፣ ዘይት ያስፈልገኛል። እና እዚህ ጋር የበረዶ መጨመሪያ እቃ ያስፈልገናል። ይሄን የተጠቀምኩት ያው ሁሌም ስንሰራ የፈጨነው ሁሉ ከምናወጣው ከሚበላሽብን አንዳንዷን አሁን በዚህኛው አንድ ጨምራለሁ። ስፈልግ አንዷን ብቻ አሁን በሻይ ማንኪያ የሚሆን ነው፣ ከዛ አይበልጥም አያንስም። እና አንዷን ብቻ ስፈልግ አንዷን ነቅዬ አወጣዋለሁ፣ ልክ እንደ በረዶ ማለት ነው። እና በእነዚህ ከፈጨውኝ በኋላ በእነዚህ በእያንዳንዷን አስገባለሁ። ያው ስፈልግ አንዳንዷን ፍሬ እያወጣሁኝ እጠቀማለሁ ማለት ነው። እና ነጭ ሽንኩርት ለብዙ ነገር ጠቃሚ ነው። ኢብን ጠዋት ጠዋት አንዳንድ ማንኪያ በባዶ ሆዳችን ብንወስድ መድኃኒት ነው፣ ለብዙ ነገር ይጠቅመናል። ዶክተሮቻችንም ይመክሩናል። ለብዙ በሽታ መድኃኒት ነው። ሰው ሲታመም ብቻ ነው የሚወስደው አይደለም፣ መሆን የለበትም። ጠዋት ጠዋት ብንችል አንዳንድ ማንኪያ በባዶ ሆዳችን ብንወስድ ጠቃሚ ነው ብዬ አስባለሁ። እኔ ስለተጠቀምኩበት ነው። የተጠቀምኩበት ነገር ደግሞ ለውድ ቻናል ቤተሰቦች ማካፈል ግዴታዬ ነው እና ተከታተሉኝ እንዴት እንደማደርገው ሁላችሁም አመሰግናለሁ። ሁሌም ስለምትከታተሉኝ like፣ comment፣ share ለምታደርጉልኝ የእውነት በጣም ነው አመሰግነው እና እንዴት እንደምሰራ አሳያችኋለሁ። ተከታተሉኝ። ይሄንን አጥበነው ውሃ መኖር የለበትም፣ በደንብ መድረቅ አለበት። ውሃ ካለበት ያበላሽብናል፣ ያው ስለሚቆይ ማለትም ስለምናቆየው ነው ሽንኩርቱ። እና ያው ዝንጅብል ከሌለን ባዶ ነው ሽንኩርት ማዘጋጀት እንችላለን። ግን ዝንጅብል ቢኖረው በጣም ተመራጭ ነው። በጣም ነው የሚያጣፍጠው ምግብ በጣም ማለት ለሰላጣ ራሱ አሪፍ ነው። ሰላጣ ላይ የፈጨ ነው እንደዚህ ደባልቀን የፈጨ ነው ሰላጣ ላይ ብንጨምር በጣም አሪፍ። ሰላጣው የሰላጣ ቅመም ራሱ ቢኖረው ይሄን ዝንጅብል ከሌለው እኔ ይሄን የተፈጨ ነጭ ሽንኩርት በዝንጅብል ከሌለው ምንም እንትን አይለኝም። ቅመም እንኳን ቢኖረኝ የሰላጣ ቅመም ቢኖረኝ ይሄንን ጨምራለሁ። ሳላበዛ ግማሽ ማንኪያ ጨምርበታለሁ እና ጥሩ ነው፣ ጠቃሚ ነው ለጤናችንም። ተከታተሉኝ። እዚህ ጋር መፍጫ ያስፈልገኛል። መጀመሪያ ግን ያው ማሽን ውስጥ ከማስገባታችን በፊት እነዚህ ጎረድ ጎረድ እናደርጋቸዋለን፣ ማሽናችን እንዳይጎዳብን ደቀቅ ብሎም እንዲፈጭ ሽንኩርቱም ዝንጅብሉም ጎረድ ጎረድ ማድረግ አለብን። እንደዚሁ አይደለም እናስገባው፣ ማሽናችንም እንዳይጎዳብን። ከታትፌዋለሁ። ግዴታ እንትን ማለት አለብን። ዝንጅብሉ እንዳለ መጨመር የለብንም። ያው እኔ ከታትፌዋለሁ፣ ማሽናችንም እንዳይጎዳብን አላጠው ማለት ነው። እና ደግሞ ያው በደንብ ላም ብሎ እንዲፈጭልን እንትን ማለት አለብን፣ ጎረድ ጎረድ ማድረግ አለብን። አሁን ደግሞ ጨውና ዘይት ትንሽ አደርጋለሁ ሳላበዛ።
ጨዌን እያረኩኝ ነው። ማብዛት የለብንም ያኔ በመጠኑ ነው ማድረግ ያለብን። መጨረሻ ያኔ ምግብ ስንሰራ ራሱ ጨው ስለምናደርግ እንዳይበዛብን ምግቡ ትንሽ ነው እና አሁን ደግሞ ዘይቴን እጨምራለሁ። ውሃውን ማድረቅ አለብን። የነጭ ሽንኩርቱ ውሃ ካለበት ይበላሽብናል። ያው እኔ የሚበቃኝ ያክል ጨምሬያለሁ። እንደዚህ ስንፈጭ ትንሽ ካዞርን በኋላ ማቆም አለብን። ማለት ትንሽ stop ማድረግ አለብን፣ ማሽናችን እንዳይበላሽ ማለት ነው። በዛው ከቀጠልን ለማሽኑ ደግሞ ጥሩ አይደለም፣ ይግላል፣ ይግልብናል እንትኑ ማለት ነው። ስለዚህ ለእቃችንም ማዘን አለብን፣ እቃችን ቶሎ እንዳይበላሽብን እንደዚህ ትንሽ አረፍ እያደረግን ነው መፍጨት ያለብን። አሁን ደግሞ ከፍተውና ሁሉንም አንድ ላይ እንትን እለዋለሁ ከላይ እስከታች ማለት ነው። እንደዚህ ደግሞ ስናዋህደው በእንደዚህ አይነት ማንኪያ መሆን አለበት። በብረቱ እንዳታረጉ። ስለሚቀር ትንሽ ስለሚቀረው እኔ ላግዘው ትንሽ የላይኛው ወደ ስር ላድርግለት አይሻልም? እየከፈትን ከዳር ከዳር ያለው እንደዚህ በማንኪያችን ወደ ታች ማውረድ አለብን። ገና ነው፣ ትንሽ ይቀረዋል። በደንብ ላም ማለት አለበት። እንደዚህ ዳር ዳር ያለውን እንደዚህ በማንኪያ ጠራርገን እናወርድለታለን። ምንም ነገር ስንፈጭ በነገራችን ላይ ማሽኑ እንዳይጎዳ አረፍ አረፍ እያደረግን ነው መፍጨት ያለብን ማለት ነው። ጁስም ይሁን ምንም ነገር ስንፈጭ ሽንኩርትም ለትንሽ ደቂቃ ይብላን ደቂቃ እንደዛ ማቆየት አለብን፣ ማሳረፍ አለብን። ካልሆነ ይግላል ማሽናችን። አሁን ይበቃዋል። በደንብ ነው የተፈጨው፣ በደንብ ማለት ያው ዘንጅብሉ ትንሽ እንትን ይላል እንጂ በደንብ ነው ላም ያደረኩት፣ መታየት የለበትም። እና እንቃይ ውስጥ ጨምራለሁ፣ ይበቃዋል። ይህን ይመስላል ነጭ ሽንኩርት እንግዲህ በበረዶ እቃ ነው የጨመርኩት። እያንዳንዱን አሁን ይሄ በረዶ ቤት ጨምረዋለሁ። ስፈልግ አንዷን ነቅዬ አወጣዋለሁ። በረዶ ይሆናል ያው በረዶ ቤት ካረኩት ልክ በምሰራ ሰዓት አንዷን ብቻ ነቅዬ አወጣዋለሁ። ግን በአንድ አይነት እቃ ካረግነው፣ ዝም ብሎ በሰፊ እቃ ካረግነው ግን ያው አውጥተን ስንሰራው እንትን ይላል፣ ይበላሻል። እስከ በረዶ እስከሚለቅልን ድረስ እናቆየዋለን ውጭ ሁሉንም ሽንኩርቱ ነጭ ሽንኩርቱ። ያ ስለሆነ ግን ይሄ በእያንዳንዱ ነገር ከሆነ አንዷን ብቻ ነቅለን እናወጣዋለን። ያው ስንፈልግ እንሰራበታለን እና ይህን ይመስላል። ያው ተጠቀሙት። እኔ ስለጠቀመኝ ነው ለእናንተ ማካፈላችሁ። ያው አታውቁትም ብዬ አይደለም፣ ታውቁታላችሁ ሁላችሁም። ይህን ይመስላል እና ነጭ ሽንኩርታችን ደግሞ በደንብ መላም አለበት ወጣችን ላይ እንዳያፈጥ ማለትም። ይህን ይመስላል እንግዲህ ውድ የቻናሌ ቤተሰቦቼ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ያሰማን። መልካም ጊዜ ይሁንላችሁ። ተመልሼ መጥቻለሁ። ቅድም ያዘጋጀሁት ነጭ ሽንኩርት በዝንጅብል ይሄን ይመስላል። በረዶ ቤት አቆይቼው ነበር። ያው ይህን ነው የሚመስለው። እንግዲህ ብዙም አንቸገርም። አንዷን ስንፈልግ እንደዚህ ነቀል እያደረግን ነው ማውጣት፣ አንዷን ብቻ ማለትም እንደየፍላጎታችን ነው። ሁለቱንም መፈለግ ሁለቱንም የሚያስፈልገን ከሆነ ሁለቱንም እንደዚህ ነቀል አድርገን ማውጣት ነው። እኔ ለዛሬ አንዷን ብቻ ነው የምፈልገው። አንዱን ይበቃኛል። ይህንን ማለት ነው። ቅርጹ ራሱ ሲያምር እና እንደዚህ ተጠቀሙ ሁላችሁም። ያው እንደየፍላጎታችሁ ነው። ሁለቱም ሶስቱን ከፈለጋችሁ እንደዚሁ ነቀል እያደረጋችሁ ታወጡታላችሁ። ያው እኔ የጠቀመኝን ለእናንተ ላካፍላችሁ ብዬ ነው። ያው ይህን ይመስላል። እና ደግሞ ያው በረዶ ቤት ስናስቀምጠው ግጥም እንትን ብለን ማስቀመጥ አለብን። ማለት ክዳን ካለው ክዳኑን በደንብ አድርገን መክደን አለብን፣ እንትኑ እንዳይወጣ ማለትም። ዝም ብለን ክፍቱ አይደለም እናስቀምጠው እንደዚህ ማለትም ክዳን አለው። ክዳኑን በደንብ አድርገን እንከድነዋለን። ይህን ይመስላል እንግዲህ። ከጠቀማችሁ እናንተም ተጠቀሙበት።